አልሰራልኝ አለ ለተባለው ጥያቄ ደግሞ ጎብዬ ኔትወርክ የለም፣ አለውሃም ኔትወርክ የለም። ብቻ ወደ ሀራ ወደኛ ኔትወርክ አለ። ያው እንደፈለጋችሁ ደውላችሁ ቤተሰቦቻችሁን ማግኘት ባትችሉም ከደጋገማችሁት ኔትወርክ ሀራ አለ፣ ይሰራል። ግን በጣም busy ነው። አሁን የምጠቀመው ያለሁት በዋይፋይ ነው። ትናንትናም ቀጥታ ስርጭት እገባለሁ ብያችሁ እያለ ዝናብ በጣም እየዘነበ ስለነበር ዋይፋይ የማገኝበት ቦታ መሄድ አልቻልኩም። حبايب comment አድርጉ እስኪ ድምጼ ይሰማል? እሺ አወል ወሎዬ ምን አዲስ ነገር አለ? ሀራ ምንም አዲስ ነገር የለም። ልታስደግሙ ነው? ያው ምንም የለም። Comment ኣችሁን በፍጥነት ለመጻፍ ሞክሩ፣ እመልሳለሁ። በቻልኩት እመልሳለሁ። Comment ኣችሁን ብቻ አፍጥኑ ስትጽፉ ማለት ነው። Okay፣ ድምጼ ከተሰማችሁ በጣም አሪፍ ነው። ግን ዝናብ እየዘነበ ስለሆነ ያለው እኔም እየጮህኩ ነው። መጠየቅ የምትፈልጉት ጥያቄ ካለ ጠይቁኝ፣ ይህን ጊዜ ማለት ነው። Live የገባሁበትም ዛሬ comment ኣችሁን ለመመለስ ነው። ለየብቻ መመለስ ስላልቻልኩኝ ካለው ኔትወርክ አንጻር ማለት ነው። አሁን በቀጥታ ስርጭት የእያንዳንዳችሁን ጥያቄ በረዝሙ በረዝሙ እያደረጋችሁ ጻፉልኝ፣ እመልሳለሁኝ። እና አሁን ላይ ሀራ ሰላም ነው። መከላከያም የለም ነበር። ባለፈው በቃ በጣም ተነጫንጬ ነበር፣ ተናድጄ ነበር። እኛም ሜዳ ላይ ጥለውና ሄዱ፣ እሳት ላይ ማገዱና የሞተም ሞተ፣ እኛም ተረፍን። ብቻ ከሞትን በኋላ ግን መጥተዋል። አሁን ሰላም ነው። ድምፄ ያው ይሰማላ። የዛኔ ከ2 ቀን በፊት እዛው ቦታው ላይ ስለነበርኩኝ በጣም እየጮህኩ ነበር። አንተ ምንድነው ምናምን ከወደ ላይ ከወደ ታች እያልኩ ነበረና ድምፄ በጣም ሰሏል ማለት ነው። እሺ እች ነኝ ህልመኛዋ። የዛሬው ውሎ በጣም አሪፍ ነው፣ ደስ ይላል። የሀራና አካባቢዋ ለቀው የነበሩትም ሰዎች አብዛኛዎቹ ብቅ ብቅ ብለው መታየት ጀምረዋል። በከተማችን ሴቶቻችንን ስላባረርን ምግብ ለራሱ ገዝተን የምንበላው ምግብ ቤት ነውና እዚህ ሀገር ላይ ሴት ያለ አይመስልም። ሁሉም ወንድ በቃ ምግብ ቤት ነው የምታዩት። ምግብ ቤት ታይቶ የማያውቀው ሰው ሁሉ። ዛሬ ግን ያው የተወሰነ ቀነስ አድርጓል። ሴቶችም እንደዚህ የደረሱ ምናምን የተለያዩ ሴቶችን አሽሽተን ነበር። ዛሬ ግን እየተመለሱ ነው ያየናቸው። ኢንሻአላህ አላህ ደግሞ ከዚህ በላይ ኸይሩን ነገር ይሻልናል። እናንተ ውጭ መዳሞች ጋር ሽሽጎ ትጫወታላችሁ፣ ጀዋዛት እንዳይይዛችሁ። እኛ ደግሞ ከዚህ አሁን ሴቶቻችንን እዚሁ በዚሁ እያሸሸ ነው። በላስቴ አንዱ በላስቴ ያመጣል፣ በላስቴ ያለው ወደ ሀራ ያመጣል፣ ሀራ ያለው ወደ ላስቴ ይወስዳል። ዳና ምንድነው ሀሮ ያለ ወደ ሀራ ያመጣል፣ ሀራ ያለ ወደ ዳና፣ ብቻ በቃ ስደት። እሺ ሌላ ጥያቄ፣ ጁንታው አለ። ጁንታው በነገራችን ላይ አሁንም አለ፣ አለውሃ አለ፣ ከወንዝ ማዶ አሉ፣ የሐራም ልጆች አሉ፣ ተማርከው እነሱ ጋር ያሉ ጁንታው ጋር ያለ። እባክህ እንደውም ስለዚህ ወሬ አትጠይቁኝ። ጁንታ እኔ ካሁን በኋላ ይሄ ጁንታ የሚባል ወሬ የሰማሁትም አሁን ከአመት በዚች አመት ውስጥ ነበረ። ጁንታ የሚለው ቃል ምን እንደሆነ ጠፍቶብኛል አሁን አሁን ማለት ነው። ምክንያቱም እኔ ራሴን እየጠረጠርኩ ነው በአሁኑ ሰዓት እኔ ጁንታ ነኝ እንዴ እያልኩ ስለሆነ ጁንታ የሚለውን ቃል ተውትና የጫካዎቹ ሰዎች አሉ ወይ በሉኝ። አዎ አሉ። የጫካ ሰው ብያቸዋለሁ። እኔ ከተማ እተው ነው ጫካ የገቡት። በቃ እያደኑ እየበሉ ነው። ሄደናን ልናድን ስንሄድ አድነው በልተውናን አለቀ። የተፈጠረው ተፈጥሯል። ካሁን በኋላ እኔ እዛ ቦታ አልሄድም። ከዚህ ቦታ መጥተው የፈለጉትን ሲያደርጉ ያለሁኝ እንጂ ምክንያቱም ከወደ ኋላ ስለሆነ ያለው ነገራችን የኛ ወደ ፊት ለፊት ሄዶ መማገድ ሌላ ነገር ነው። በራስ ጊዜ የሆነው ሆኗል። በእርግጥ የሀራ ህዝብ እጅ አልሰጥም የሚለውን የሀራን ማህበረሰብ እንትን አሳይቷል።
በእኛም በእነሱም ላይ ጉዳት ቢደርስም የተረፈው ተርፎ የተመለስነው ተመልሰናል። አላኩል ያህል አሁን ደህና ነን፣ ሰላም ነው። ሌላ ጥያቄ፣ ሌላ comment። ስለ አለውሃው አትጠይቁኝ፣ አዲስ ነገር የለም፣ በቃ የለም። ውሃው አለውሃ ወንዙ ሞልቷል። ወንዙ አለውሃ ስለሞላ የኛም ሰው መሻገር አልቻለም። መከላከያ ሰራዊቱ በጣም አለ እዛው ቦታው ላይ አሉ። ግን ወደ ሰዎቹ በባቡር ድልድዩ እንዳያልፉ ስናይፐረኛ ተራራው ላይ ተቀምጦ አስሯቸዋል፣ ማለፍ እንዳይችሉ ማለት ነው መከላከያውን። የኛም ሰው ደግሞ እንዳያልፍ መከላከያው አግዷል። ምክንያቱም እንደሚመቱ እናውቀውታል መከላከያዎቹ። ስለዚህ ምንም ማድረግ አልተቻለም። የሞቱት ሰዎች በቃ እንዴ ሞተዋል። ሬሳቸውን የመቅበር ስራ ለማካሄድ ነበረ። እሱም እንግዲህ ነገም ሆነ ነገ ወዲያ ዛሬም አልተሳካም። ኢንሻአላህ ያለውን ነገር አሳውቃችኋለሁ። አላኩል ያህል ውጊያው እስካሁን ድረስ ትናንትና ሲደቃደቅ ነበር ያደረው ብለውኛል። ያው የሐራ ሰው ወደየቦታው ወደየቤቱ ስለተመለሰ መከላከያው መጣ በሚል ያው እስከሚሄዱ ድረስ ደግሞ አሁን ተኝተናል። ዙሮ ይሄን ይመስላል። አልውሃ ምንም አዲስ ነገር የለም። ብቻ ስለ ቤተሰቦቻችሁና በተለይ ወልዲያ ጎብዬ አትጨነቁ፣ ምንም አያሳስባችሁ። በተለይ በተለይ ባህሮ በሐራ በቃ በእኛ አካባቢ ያላችሁ ሰዎች ምንም በከተማችን የተፈጠረ ችግር ምንም ነገር የለም። ይኸው ያለውሃው ብቻ ነው። ስለ አለውሃው ደግሞ አትጠይቁኝ ብያለሁ። ስለ አለውሃው መልስ መመለስ አልፈልግም። በቃ የሆነው ሆኗል። ከ2 ቀን በፊት live ገብቼ የተናገርኩትንም አላውቀውም። እኔ ጥሩ ልናገር መጥፎ ተቀምጧል። የ live ላይ የነበርኩበትም አላጠፋም። አሁንም ቢሆን ግን ስለዛ ጉዳይ መልሼ ላወራበት አልፈልግም። ኢንሻአላህ አላህ ኸይሩን ነገር ይሻልና ወደፊት። ቆቦ እሺ፣ ራያ ቆቦ ራያ በተለይ አንድ information የምነግራችሁ ማለት ነው። ይህን ቪዲዮ share እንድታደርጉት ያው እዚህ ጋር ንግግሬ ላይ የምጨምርበት ነገር አለ። ሀራ ላይ በቆቦ ምንድነው የምትሉኝ? ራያ ቆቦ የሊቀመንበሩን ወይም መታወቂያ ካርድ በእኛ አካባቢ ታውቁታላችሁ። የመታወቂያ ካርድ የሚመታው በሊቀመንበሩ በተሰጠው ማህተም ነው። የቆቦ የራያውን ሊቀመንበሩ ማህተሙ ተሰርቋል የሚባል መረጃ ደርሶኛል። የሚገርማችሁ እስከዛሬ ትናንት ከ2 ቀን በፊት ከጦርነቱ ከመግባታችን በፊት ጸጉራቸው ልውጥ ልውጥ የሆኑ ሰዎች እያገኘን እያያዝናቸው ማለት ነው። ከየት መጥታችሁ ነው ስንላቸው ከቆቦ መጥተን ነው ሸሽተን ነው እያሉ መታወቂያቸውን እያየን የሰደድናቸው ሰዎች አሉ። እነዛ ሰዎች ግን የሚገርማችሁ ተበልተናል፣ በልተውናል። እኔ ይሄ መረጃ የደረሰኝ ዛሬ ነው። የቆቦ ከተማ አስተዳደሩ የሊቀመንበሩ ማህተም ተሰርቋል፣ ከጁንታዎቹ ወይም ከጫካዎቹ ሰዎች እጅ ገብቷል። ያንን ማህተም ለቆቦና አካባቢዋ ሰዎች ቤተሰቦቻቸውን ወይም ምናምን ይይዙባቸውና ወደ ሀራ ሄዳችሁ እንደዚህ እንደዚህ አይነት ቦታ ሰልላችሁ ነው ይባላሉ። እነዛ ሰዎች ያለ ውድ በግዱ እናቱ ተይዛበት ከሆነ ወይም እህቱ ተይዛበት ከሆነ ለእህቱ ወይም ለእናቱ ሲል ሀራ ላይ መጥቶ ያለውን ነገር ሰብስቦ ሄዷል። የዚህ አይነት ነገር እየተፈጠረ ስለሆነ በሀራና አካባቢዋ ያላችሁ ሰዎች፣ በወልዲያ እንደዚሁም በአካባቢያችን በእኛ በተለይ የምትገኙ ሰዎች የቆቦ መታወቂያ ካርድና የጎብዬ መታወቂያ ካርድ የያዘን ግለሰብ አሳልፋችሁ መታወቂያ አይታችሁ ማለፍ እንደሌለባችሁና ማለት እነዚህ ሰዎች እኔ መጥፎ ናቸው እያልኩ አይደለም። እነዛን ሰዎች በንግግር የሚሆን በተለያየ ነገር መረጃ ከከተማችን ነው ሌላ ቦታ እየወጣ ስለሆነ በተለያየ ቦታ ይህ ነገር እንዲቀረፍ የራያ ቆቦ መታወቂያና የጎብዬ መታወቂያ የያዘን ሰው ጥንቃቄ ሊወሰድበት ይገባል። እንደውም ትእዛዝ ብላችሁ ነው አሁን comment አይቼ ነው። እኛም የተበላ ነው ባካችሁ፣ በእንደዚህ አይነት ምሳሌ ነው። በቃ ሀራ ላይ ይመጣሉ መጠለያ ፈልገው ትምህርት ቤት ሰጥተናቸዋል። አረ ምን ያልተሰጠበት ቦታ አለ? በቃ በየቦታው መጠለያ ሰጥቷን ስደተኛ ነን ተብለው ግን እነዛ ሰዎች በአውሃ በምናምን እየተያዙ ነው። ግን ሲያዙ የሚሉት ልንረዳ እየሄድን ነው የሚሉት። አረ ነገሩ ስብስብ ነው አቡ። ብቻ ይመቻችሁ ውድ ተመልካቾች። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ሰምተሻል ዘምዘም ፋጦ ጦይባ። እስኪ ዛሬ እስከ ዛሬ like አድርጉ ብዬ አላቅም። Like like share comment እየጻፋችሁ ደግሞ ከዚህ በኋላ አልቆይም። Live 16 ደቂቃ 17 ደቂቃ እየሞላ ነው። ሶፊ በዚህ ሳምንት ኧረ እኔ ምን አውቄው ሶፊ፣ እኔ ሶፊ እሱ comment አልመልስም። በዚህ ሳምንት ጦርነቱ ያበቃል አያበቃም እኔ አላውቅም። ጦርነቱ የሚያበቃ አይመስለኝም። ነገሩ የህዝብ ቁጥር እንዲቀንስ መሰለኝ። ፖለቲካ ውስጥ አታስገቡኝ። አላኩል ያህል አላውቅም። እኔ መቼ እንደሚያለቅ ጦርነቱ መቼ እንደሚያለቅ አላውቅም። በቃ ይመቻችሁ። የዛሬ ቆይታ ይሄን ይመስል ነበረ። ሀባይብ መልካም አዳር ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።